ሰላም ሰላም፣ እንዴት ናችሁ? አለን አለን። እኔ ስራው ድንቅ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። እንደምትወዱት ተስፋ አደርጋለሁ።
ቆሻሻ።
አዋዜ ለመስራት ምን ያስፈልጋል?
በሶ።
What እንዴ በሶ! ኧረ አዋዜ ከባሽ sister እንዴ!
የሰፈሩ ነው ይሄ።
አይደለም፣ የምር ያስፈልጋል። አላቅም።
እንዴ ጭራሽ አላቅም ማለት እንዴ sister እንዴ!
አላቅም በሉ እንጂ በሶ።
መሳደብ መሳደብ። አመት በዓል እንዴት ነበር ሳልጠይቃችሁ? አሪፍ ነበር። እኔ ጋር እናንተ ጋር አሪፍ እንደነበር ተስፋ አደርጋለሁ። እስቲ አንዳንድ የአመት በዓል ቪዲዮዎችን እንይ ደግሞ።
ለምለም ፓፓያዎች፣ ለምለም ባልንጀሮቼ፣ ለምለም ግቡ በተራ፣ ለምለም እንጨት ሰብሬ፣ ለምለም ቤት እስክሰራ፣ ለምለም እንኳን ቤትና
ውይ ሲያሳዝን በእናታችሁ። ገናታችሁ ሰው ያለቀሰበትን ቦታ የአዲስ አበባ ኑሮ እንዴት እንደተወደደ በቃ ቤት እንደሌለም ይሄ ህፃን ልጅ ራሱ ገብቶታል ማለት ነው። ኧረ የሆነ ዜና ላይ ምናምን እንደዚህ በሚሊዮን ብር ምናምን ተሰራ፣ አንድ ፕሮጀክት ተጠናቀቀ ምናምን ሲባል ሰምታችሁ አታውቁም? ከነዛ ፕሮጀክት ውስጥ አንዱ ይሄ ነው። መረቁት። ወይኔ ወይኔ እጂ በለው ኧረ በለው። ደግነቱ ኢትዮጵያ ውስጥ አይደለም እንጂ ገና ከመመረቁ። ያው እንግዲህ ያው ክረምት ነው የተሰናበት ነው አይደለ? ያው ወደ መስከረም ያው የራስ የተሆኑ ነው ክረምቱ። እስቲ የክረምቱ ማስታወሻዎች አንዳንድ እንይ። የሆነ ገበያ ነገር ነው የሚመስለው። ወይኔ ሄደች ሄደች ሄደች! ኧረ በቃሽ ቁሚ። ወይኔ ወይኔ ተደፋች። ሌላ ምን ደግሞ እስቲ ወይኔ ወይኔ ሄዶ የተዘረፈ ነው ማለት ነው። አጋጥም ነው አጋጥም ነው በቃ። የውጮቹ ይላል የውጭ ወታደሮች ርብል አትበል ፌሮ በአንገቱ አጠፈው ማለት ነው። የኛዎቹ እኮ ምንድን ነው ምንድን ነው? ወይኔ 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 ፊቷ ተረፈ። ግን እስቲ ይሄንማ ደግሜ አየዋለሁ። እሺ አነሷት። ድምፁ ራሱ እስማ ዷን ያለችው ማለት ነው።
Yeah, 'cause first things first, rest in peace, Uncle Phil. For real. አሃ ዛሬ ምንድነው መገናኛ ነገር ታክሲ የለም።
Brother?
እስቲ ወደ አማርኛ ሙዚቃ አሃ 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 እያንጓለለ አሃ እያንጓለለ ሙዚቃው ዝም አለ፣ ሙዚቃው ዝም አለ። እግዚአብሔርዬ ሆይ ልቤ ልቤ አደራ ስልክ ነው በለኝ። እግዚአብሔርዬ ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። ስልኬ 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 እግዚአብሔር ስልኬ ሽንኩርት እንዴ ሽንኩርት።
ሽንኩርት ዘግቶለታል ማለት ነው። ያው ያጋጥማል እንግዲህ መገናኛ ሜክሲኮ በቃ ያው በደህና ከተመለስክ እድለኛ ነህ ማለት ነው። የሆነ ነገር ብቻ ይጠፋል የሆነ ነገር ማለት ነው።
ጥሩ ጥሩ ልብስ አላችሁ በጣም። እና እሷን ጃኬት ስንት አልከኝ?
3000 ብር ነው brother።
ኧረ እባክህ።
ወላሂ።
God እባክህ mother mode ን apply አድርግልኝ።
I'm coming። 200 ብር ትሸጧለህ ወይስ ይቅር?
ጥሪ ራሱ 3000 ብር እኮ ነው።
አልጨምርም። 200 ብር ትሸጧለህ? አልሸጥም።
አያዋጣም ግን በቃ እሺ።
Thank you brother አብጩ።
Mother mode ለሁላችንም ያስፈልገናል ማለት ነው። 200 ብር የ3000 ብር ዕቃ የማይቾት mother።
አቤት አባት፣ አስጠርታችሁኝ ነበር መሰለኝ።
አዎ brother፣ አስተያየት ልስጥ ብዬ ነው። የሚገርም ክትፎ ነው። በጣም ነው የሚጣፍጠው። አዎ brother፣ እኔ ራሱ በጣም ነው በቃ ዱለታቸው የተመቸኝ ነው። በጣም ማለት ነው። ይመቻችሁ። እናመሰግናለን።
ማን እኔ የምልሽ ግን ወጥ ቤታችሁ ውስጥ አህያ ምን ይሰራል? ከቅድም ጀምሮ ይጮሃል እኮ በጣም። እንደውም brother ደሞዝ አልጨምርም ብሎኛል። እውነቱን ልንገርህ ማለት ነው ክትፎ የአህያ ነው። እሺ ግን እንዳደነቅ።
አሃ እዚህ ቤት እየቀለድን ነው የምናስተናግደው እያልከኝ ነው?
ኧረ ቀልዴን አይደለም፣ ክትፎ የአህያ ነው ከምር።
እንዴ brother ይታወቃል ግን እንዴ የአህያ ስጋ እኮ ነው እያልክ ያለው። ያማል እንዴ? እንዴ ላፍ እንኳን አይከብድም።
ኧረ ምን ሆነ ነው brother? እንዴ ስጋው ብቻ እኮ ነው የአህያ እንጂ ምን ቅቤው ምናምን እኮ የከብት እኮ ነው።
ምን አባ ወደ እኔ
ትዞራለህ። ይብላኝ ለእናንተ ጓደኛዬን በአህያ ክትፎ ጾም አስፈታችሁት እንጂ ማለት ነው። ደግሞ ይቺን ድመት ወደዛው ሰርልኝ፣ አይኗን እንዳላጠፋልኝ ወደዛው ሰርልኝ። ባባ ምን ታርግ ብለህ ነው? በእናትህ ልጇን በልተህባት እኮ ነው። ምን ታርግ? ይኸውልህ የፈሩት ደርሶ ማለት ነው። ምን አባን ያልከው? ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች እቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ። ኧረ በእናትህ ውሃ ልማት የቆፈረ ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ። አዎ በቃ
አየውና እርገጠው እርገጠው የሚያስብል ያው እንግዲህ አሁን የምላችሁ አያጋጥማችሁ ነው። እንደዚህ አይነት ነገር አያጋጥማችሁ ጭራሽ ማለት። ያው እንግዲህ በዚህ ኑሮ ከተወደዱ ነገሮች አንዱ ያው ምንድነው ስጋ ነው። ስጋ ተወዷል። አዎ እናውቀዋለን። ግን አንድ ወንድማችን ምርጥ ዘዴ አለን ስጋ ለማስቀነስ ብሎናል። እንግዲህ እስቲ እንዲያው ዘዴውን እንዲያው እሱ ዞር ሲል እሱ ስጋውን ያነሳ ማለት ነው። እቺ አሪፍ ዘዴ ነች። አትያዝ እንጂ እዛው በያዘው ቢላ አስበዋል። ይሄ ዘዴ ጥሩ ትክክለኛ ቢሆን
ኧረ ብሮ ልሰርቅ አይደለም ሰዓት ላይ ነው።
እና ምንድን ነው?
ስትያዝ ምን ትላለህ? ሰዓት ላይ ነው። ኧረ እስቲ አንድ ጥያቄ ልጠይቃችሁ፣ comment ላይ እንደምመልሱኝ ተስፋ አደርጋለሁ። እንቁላል አትክልት ነው ፍራፍሬ ነው? እስቲ አንዳንድ መልሶችን የዚህ
እንቁላል ፍራፍሬ ነው ወይስ አትክልት ነው?
አትክልት ነው።
በስመ አብ ወልዶ መንፈስ ቅዱስ።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
አትክልት ነው።
ሳይ በሽተኛ ትመስላለህ። ምን ነው ያመመህ?
እንቁላል ፍራፍሬ ነው ወይስ አትክልት ነው?
እንቁላል ፍራፍሬ ነው።
ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን
የባሰው መጣ።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
ትንሽ እንኳን
እንቁላል ፍራፍሬ ነው።
ወይኔ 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 ወይኔ።
እንቁላል ለማንኛውም አልነግራችሁም፣ መልሱ ያስቀምጥልኝ። ያው እንግዲህ ደረጀና ሀብቴ በጣም የምናውቃቸው፣ ያው ሀብቴ ነፍሱን ማረውና በጣም ደስ ከሚሉ ኮሜዲያኖች ውስጥ እነሱ ናቸውና እስቲ የእነሱ ቪዲዮ ያው በዘመን አሁን በሚለው roast ነው፣ በቃ roast እየተደራረጉ ነው። እስቲ እሱን
ለማዳ ነው ብዬ እኔ ባልነግራቸው ሊተኩሱ ነበር አውሬ መስለሃቸው፣ አውሬ መስለሃቸው።
አዋሽ ፓርክ ጉብኝት ለምን እደክማለሁ? አጠገቤ ጦጣ ፊት ለፊት እያየው።
ደርዬ በኔ ሞት እኔ አፈር ስሆን ለቅሶ ስላለብኝ ልዋስ ፊትህን።
እነሱ ብቻ roast ይደራረጉ ማለት ነው። እኔ እንደዚህ አይነት መልኩ ገጠመኝ ማለት ነው። አብዛኛው ጊዜ የምሳሳተው ነገር ነው እና ለእኔ ሜጋባይት ምናምን ልገዛ አስቤ ማለት ነው ለሰው ልከዋለሁ ማለት ነው። ስልክ ቁጥሩን አስገብቼ የዛ ጊዜ ራሱ ትዝ እኮ አይለኝም። ዝም ብዬ ቁጥሩን አስገብቼ ልከዋለሁ ማለት ነው። ያው እንግዲህ ቪዲዮአችን እንደዚህ እንደዚህ ያለ ወደ መጨረሻው እየተቃረበ ነው። እስቲ ከመለየታችን በፊት አንድ አክብሮትና አድናቆት መስጠት የምፈልገው ሰው አለ። እስቲ እንዲያው መጀመሪያ ቪዲዮ Wow፣ በደንብ አድናቆት የሚያስፈልገው ሰው ነው። እንደዚህ አይነት ሰዎች ማበረታታት አለብን በጣም ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከተመቻችሁ like ማድረጋችሁ እንዳትረሱ፣ እንዲሁም subscribe እንዳይረሳ። በሌላ ቪዲዮ እስከምንገናኝ ጊዜ መልካም ጊዜ ይሁንላችሁ።